ሰላም ሰላም፣ ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን የእምነቴን አልክድም አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ እያልኩኝ ዛሬም በአዲስ ቪዲዮ ከች ብያለሁ። ፋኖ፣ I am ፋኖ፣ I am ጃውሳ፣ I am አምሃራ። እንዴት ናችሁልኝ? ደህና ናችሁ ወይ? እንግዲህ ዛሬ የመጣሁበትኝ ቆይታ ዛሬ ትንሽ ከአብይ አህመድ ጋር ተገናኝቼ ነበር ማለት ነው። አብይ አህመድ ኳስ ሜዳ ሲጫወት አብረን ትንሽ ተጫውተናል ማለት ነው። እንግዲህ አብይ አህመድ ጋር የነበረኝን ቆይታ የማሳያችሁ ይሆናል። እናንተ እስከ መጨረሻው ይህን ቪዲዮ ተከታተሉ። አዳዲስ ቤተሰቦች ስትገቡ subscribe የምትለውን የደወል ምልክቷን በማብራት ቤተሰብ ይሁኑ። ነባር ቤተሰቦቼ ስትገቡ ይህን ቪዲዮ share፣ like እያደረጋችሁ ግቡ። አብይ አህመድን ትንሽ ቃለ መጠይቅ አድርጌለታለሁ። ምክንያቱም ኳስ መጫወትና መሪ መሆን ሀገር መምራት አንድ ነው ወይ የሚሉትንም ጠይቄዋለሁ ማለት ነው። እሱንም ያው እስከ መጨረሻው ልታገኙት ትችላላችሁ ተቆያችሁ ማለት ነው። በትዕግስት ጠብቁ። እያንዳንዱንን እናያለን አብረን ማለት ነው። ከዚህ ጋር ግን ሀገራችን እንዴት ነው ብዙዎች ወጣት መሪ ኢትዮጵያ ላይ መርቷት አያውቅም። ወጣት አሁን መጣልን፣ ወጣት መሪ መጥቶልናል ብሎ ብዙ ሰው ተደስቶ ነበረ ማለት ነው። ግን እኮ እንዴት መሰላችሁ፣ በሰለጠነው ሀገር ስትሄዱ ከወጣት ዶክተሮች ይልቅ ነባር ዶክተሮች ናቸው ተፈላጊ የሚሆኑት። ተፈላጊ ናቸው ተብለው የሚቀርቡትኝ ከነባር ከአሁን ከመጡት ወጣቶች ይልቅ በጣም special ዶክተር የሚሆኑት የነበሩ ትልልቅ ሰዎች ናቸው ማለት ነው። ምክንያቱም ሀገር የምትመራው በእውቀት፣ በበሰለ አይምሮ፣ በጥሩ አስተሳሰብ ባለው እንጂ ሀገርን እያፈረሱ፣ ሀገርን እየናዱ፣ ቤትንን እያፈረሱ፣ ያንን የፈረሰ ቦታ ቤትሽን እያነሳ፣ ቤትሽን እያፈረሰ ከአንቺ ቤት ላይ ኳስ ቢጫወትበትኝ ይሄ ምኑ ነው ለአንቺ ወጣት መሪ ሊያሰኘው የሚችለው? ወጣት ሲሆን እኮ ደግሞ የተማረ መሆን አለበት። አይምሮ የሚያስብ መሆን አለበት። አይምሮ የሚያስብ፣ የሚያስተውል፣ ሁሉንም በአንድ የሚያይ መሆን አለበትኝ። አብይ አህመድ ግን ኳስ ከመጫወት፣ እቃቃ ከመጫወት የዘለለ ምንም እየሰራ እኮ አይደለም እንዴ። አብይ አህመድ ግን እቃቃ ጨዋታህን አልጨረስክም አይደል አባቴ? ምንድን ነው ግን አንተ እንዲያው ምንድን ነው የሆንከው? ምን ሆነ ነው አባ አብይ? እስኪ ንገረን፣ ምንድን ነው?
እኔ በወንድ አልመታም ነበር በእውነት። እኛ እንደዚህ
ጸዳ ያለ ጎል ነው።
ሊጎሬ ብናገኝ አሳያችሁ ነበር። አረ እንደዚህ አልመታም። እንደማ እንደዚህ ይመታል ኳስ በኋላ ወቅሰዋለሁ።
በአምላክ ሸፍኖናል።
እና እንግዲህ እንደምታዩትኝ በዚህ መልኩ በዚህ ሁኔታ አብይ አህመድ እየተጫወተና እያሾፈ ይገኛል ማለት ነው። እኔ አንዳንዴ በጣም ግርም የሚለኝ ምን መሰላችሁ፣ አዲስ አበባ ላይ ያሉ ወጣቶች ሜዳ ላይ እያደሩ፣ ቤታቸው እየፈረሰ፣ ቤታቸው እየተፈናቀሉ፣ ሁሉን ነገር እየሆኑ እንደዚህ አብረው ቁጭ ብለው ተጫውተው በስነ ስርዓቱ ልክ ደስተኛ ኑሮ እንደሚኖሩ ሆነው ሲለያዩ ስታዩ፣ እኛ ታዲያ ምኑ ላይ ነው ጥፋታችን? ለምንድን ነው ወጥተን የምንጮኸው፣ ወጥተን የምንናገረው ለምንድን ነው ወደ ማለት ደረጃ እንደርሳለን። አሁን እንግዲህ ከዚህ ጋር እንደምታዩትኝ አብይ አህመድ በስነ ስርዓቱ ከወጣቶቹ ጋር ተዝናንቶ ኳስ እየተጫወተ ነውና የምታዩትኝ ምን ያህል ልበ ሙሉ ቢሆን ነው፣ ምን ያህል የሰውነን ልብ ስለተቆጣጠረ ነው እንደዚህ በቃ እስኪ እዩትኝ። እሱ እኮ እየዘነጠ እየተጫወተ ነው ያለው አባቴ። እና እኔ በጣም ነው የገረመኝ። እና ሀገር መምራት እና ወጣቱን ማቀፍ አንድ አይደለም፣ እንደዚህ አይደለም። አንተ የተማረንን ትውልድ ተክተህ ማለፍ አለብህ። ወጣት የወጣት መሪ ከሆንክ ደግሞ ወጣቶቹ ተምረው እንዲያድጉ፣ የተማሩት ስራ እንዲያገኙ፣ ትምህርት እንዲማሩ ማደራጀት አለብህ እንጂ አንተ በዘር በቋንቋ አደራጅተሃቸው፣ ዛሬ አንተ በዘርና በቋንቋ ያደራጀሃቸው ነው ሳውዲ አረቢያ ላይ ወንድሞቻችን እየጨረሷቸው ያሉ ማለት ነው። ምክንያቱም ሳትሰማው አትቀርም። ሳውዲ አረቢያ ላይ የአብይ ዘመዶች ምን እየሰሩ ነው? የአብይ ዘመዶች ምን እያደረጉ ነው? ሳውዲ አረቢያ ላይ እኮ 8 የአማራ ልጆች ናቸው የተገደሉት በገጀራ ተብለው ማለት ነው። ይህን ገጀራ ደግሞ አንተ ነህ ያስተማርካቸው። ምክንያቱም አንተ ባትደግፍ ኑሮ ወለጋ ላይ እንደዛ እያለቀ በገጀራ ሰው ሲገዳደል ያን ነገር ታስቆም ነበረ፣ በቃ ትላቸው ነበረ። ያኔ ይህን የገጀራ መገዳደል ብታስቆመው ኑሮ ዛሬ ስር ሰዶ ወደ ሌላ ሀገርን ባልተሸጋገረ ነበረ። ከስደት ሀገር ላይ በእሳት ላይ እየሰሩ ያሉት እንግዲህ በዚህ ጸራራ ፀሐይ እሳት በሆነበት እየሰሩ እነሱ ግን በገጀራ እየተገዳደሉ ነው ያሉት። ምክንያቱም ይህ ገጀራ ደግሞ ያው ከወለጋ ዘውት የሄዱት ነው። ከወለጋ ዘውት የሄዱት ገጀራ መሆን አለበት እንጂ ታዲያ አረብ ሀገር ገጀራ የለም መቼም አይደል እንዴ? እኔ እስከማውቀው እንግዲህ ውጭ ሀገር ገጀራ ያለ አይመስለኝም ማለት ነው። እንግዲህ አረብ ሀገር የአረብ ሀገር ባላውቀውም እና ስለዚህ አብይ አህመድ ገና እቃቃ ጨዋታ ተጫውተ ሳትጨርስ ገና እንዲያው በቃ የዚህ ሴቶች ድርች ድርች ነው የምንለው፣ አንተ ደግሞ እንግዲህ ገና ሩጠህ አልጠገብክም ማለት ነው። ምክንያቱም ወጣቱን ከዛ ጋር በጎን ታስገድለዋለህ፣ እናት አባታቸውን በጎን ታፈናቅላለህ፣ ትጫወታለህ፣ ምን ትላለህ። ከዚህ ጋር መጠህ ደግሞ ቤታቸውን ካፈረስከው ቤታቸው ላይ ካፈናቀልካቸው ቤት ላይ artificial እሳር አስተክለህ ኳስ እና አሁን ራሱ ከዚህ ጋር ስታዩትኝ ምን ትማራላችሁ? ከአብይ አህመድ ብቻ ሳይሆን ራሱ ከወጣቱ ምን ትማራላችሁ? በቃ ህዝቡ ወጣቱ ብዙ ለእናቱ ለአባቱ ለሀገሩ አስቀጥላለሁ ብሎ እየተዋደቀ ነው ያለ። ብዙዎች ደግሞ ለራሳቸው ለሆዳቸው በገንዘብ ተገዝተው በገንዘብ ተደልለው የመንግስት አሽከር ሁነው ተላላኪ ሁነው እየኖሩ ነው ያሉት ማለት ነው። ምክንያቱም አሁን የሚታየው ይሄ ነው ያለው። እውነቱን እንናገር ከተባለ አሁን የአዲስ አበባ ወጣት በአሁኑ ሰዓት ከአብይ አህመድ ጋር እንደዚህ በሰላም ቁጭ ብለው ተጫውተው ስቀው የሚለያዩበት ጊዜና ሰዓት ነው ወይ ያለ ነው? ዛሬ ራሱ ሚዲያ ላይ የተለቀቀ ብታዩ መሀል አዲስ አበባ ላይ ቤታቸው የፈረሰባቸው ሰዎች መቀየሪያ ቦታ ውሰዱ ተብለው ከሆነ ገጠራማ ቦታ ነው የወሰዷቸው። በጣም ከአዲስ አበባ ርቀት አለው። ገጠራማ ቦታ ነው። ትምህርት ቤት የለውም፣ ውሃ የለም፣ መብራት የለም፣ ሐኪም ቤት የለም። አንዲት እናት እንኳን ምጥ ተይዛ ብትመጣ የምትወልድበት ሐኪም ቤት የለም በአካባቢው ማለት ነው። አዲስ አበባ ደግሞ ከከተማው ደግሞ ለመምጣት ርቀት አለው። በተለይ መኪና የሌለው ሰው አይደርስበትም ማለት ነው። እና ከሞቀ ቤታቸው አዲሱ ከተማው ላይ ከዛው ፒያሳ ላይ አንስቶ እነሱም ወስዶ ገጠር እንደዚህ እየወረወራቸው እየጣላቸው የአዲስ አበባ ወጣት ዛሬም ልብ ርቆተኝ ልቡ ተሱ ተወስዶበትኝ ከአብይ አህመድ ጋር ቁጭ ብሎ እየተሳሳቁ እየተጫወቱ ምንም ችግር እንደሌለ ሀገር ሰላም እንደሆነ አድርገው እያሳዩ ነው ያሉት ማለት ነው። እና ይህ ማለት እውነት ከአይምሯቸው ናቸው ወይስ ገንዘብ? ይሄ ገንዘብ የተገዙበት ገንዘብ ነገ አያልቅም ወይ? ይሄ ገንዘብ ሲያልቅስ አብይ አህመድ ሀገሪቱን ጥሎ ሲወጣስ እነዚህ ወጣቶች ከማን ጋር ነው የሚቀጥሉት? ከማን ጋር ነው የሚኖሩት? ለምን ትንሽ ለህዝቡ ለወገኖቻቸው አያስቡም? መሀል አዲስ አበባ ቤተክርስቲያን እየፈረሰ ነው። መሀል አዲስ አበባ ላይ ከተማው ላይ መስጊዶች እየፈረሱ ነው። እንግዲህ ይህን እኛ ዝም ብለን አላወራንም፣ ዝም ብለን አልተናገርንም። እየታየ ያለው ነው።
መስጊዶች እየፈረሱ ናቸው። ቤተ ክርስቲያን እየፈረሰ ነው። በምትኩ እንሰራለን ይላሉ። ድንጋይ የነበረን እያፈረሱ ድንጋይ እየወሰዱ እየሰበሰቡ ያስቀምጡላቸዋል። ድንጋይ ሲሰበሰብ እንጂ አንድም ነገር ሲሰራ አላየንም ማለት ነው። ያው የተሰራ ቤት የተሻሻለ ቢኖርም ደግሞ የራሱን ዘሮቹን እያመጣ እያስገባ የራሱን ዘሮችን እየተካበት ነው ያለ። ነባሩ ህዝብ፣ ነባሩ የአዲስ አበባ ህዝብ ግን እየተፈናቀለ እያፈናቀለ እያወጣ ገጠራማ ቦታ ላይ እየወሰደ እየደፋቸው መሆኑን እራሳቸው ተናግረዋል ማለት ነው። እኛ ሳንሆን እራሳቸው ተናግረዋል። ታዲያ ይህን እያየ የአዲስ አበባ ወጣት ዛሬም ዘረኛ አይደለሁም ለማለት ነው፣ ዛሬም ወይም አልሰማሁም ለማለት ነው። ምን እንደሆን አላቅም። በእንደዚህ አይነት መልኩ እየገለፈጡ አብሮ ከሱ ጋር ቁጭ ብለው ሲጫወቱ ማየት በጣም ያስጠላል። በቃ እነዚህ ወንድ ናቸው ወይስ ምንድን ናቸው? እኔ በጣም እንትን እስከሚሉ ድረስ ማለት ነው። እሱ ግን ይኸው እንደዚህ ጥባጥቤ እየተጫወተባቸው ነው ያለው እና በጣም ነው የሚያሳዝነው። ትውልድ ለትውልድ ተወቃሽ እንደሚሆኑ አላወቁም፣ አልገባቸውም። እና ታዲያ እኛ በምን አይነት ቋንቋ ነው ልንነግራቸው የምንችል? በምን አይነት ቋንቋ ነው ልናስተምራቸው የምንችል? ለፈለፍን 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 ለፈለፍን፣ ምንም ሊሰሙን አልቻሉም። በእውነት በጣም አሳፋሪ ናችሁ። ናሆሰናይ እኮ መጥቶ አዲስ አበባ ላይ ራሱንን መስዋዕት ያደረገ እናንተ እንድትነቁ፣ እናንተ እንድትበረታቱ፣ እናንተ ካላችሁበት ትንሽ አይምሯችሁ የወንድነት ስሜት እንዲሰማችሁ እንጂ ናሆሰናይ ምን ፈልጎ አቤኔዘር ምን ፈልጎ ይመስላችኋል? አዲስ አበባ ላይ መጥቶ ራሱን ያጋፈጠ፣ ራሱን አሳልፎ እየሰጠ ምን ፈልጎ ይመስላችኋል? እናንተ ግን ይሄን ሁሉ አላያችሁትም። በእውነት የናሆሰናይንን ቃል ኪዳን አፍርሳችሁታል፣ በልታችሁታል። ለእናንተ ጀግንነትን ለማሳየት ሲል፣ ለእናንተ እልፍ እንድትሉ ሲል፣ እናንተን ለማስተማር ሲል ራሱንን ሆኖ አሳይቷችሁ ነበር ማለት ነው። እናንተ ግን የናሆም ሰናይን ቃል ኪዳን በልታችሁን አፍርሳችሁ ከአብይ አህመድ ጋር ቁጭ ብላችሁ ትስቃላችሁ፣ ትጫወታላችሁ፣ ትገለፍጣላችሁ ማለት ነው። ይሄ ደግሞ ለትንሽ ጊዜ ነው። አይገርማችሁም? ብዙ የምትሄዱበት፣ ብዙ የምትራመዱበት፣ ብዙ የምትኖሩበት አይደለም። ምክንያቱም ታውቃላችሁ ምን እንደምትሆኑ፣ ምን እንደሚገጥማችሁ፣ ምን እንደምትሆኑ ታያላችሁ። ምክንያቱም ግማሹ እየኖረ ግማሹ እንትን አይኖርም፣ ህዝቡ አይኖርም። ተራ በተራ ይጨርሳችኋል። አብይ አህመድ ለማንም አይራራም፣ ለማንም ይቅር አይልም። ተራ በተራ ይጨርሳችኋል። እና ስለዚህ እናንተ እንደዚህ አጋጣሚውን ስታገኙ የሆነ እርምጃ ነው እንጂ መውሰድ ያለባችሁ፣ እንዴት ከሱ ጋር ቁጭ ብላችሁ እናንተ ራሱ ጥባጥቤ ትጫወታላችሁ? ኧረ shame ነው፣ shame ነው። እና ወገኖቼ እንግዲህ ኢትዮጵያ ምድር ላይ ያለው ይሄ ነው። ግማሹ ባንዳ፣ ግማሹ ራሱ መስዋዕት የሚከፍል፣ ግማሹ ለሀገሩ ለወገኑ የሚወድቅ፣ እንደ ጀነራል ተፈራ ማሞ 8 ጥይት በእግራቸው ላይ እዘው ፋኖን የተቀላቀሉት ለጥጋብ አይደለም፣ ለምቾት አይደለም። አያችሁ፣ ቢመቸው ኑሮ ከሀገር ወጥቶ ነበረ ሕክምናውን የሚታከመው ማለት ነው። መውጣት አቅቶት ነው፣ መታከም አቅቶት ነው፣ መሄጃ ስላጣ ነው። እና 8 ጥይት በእግሩ ላይ ተሸክሞ እንደገና በረሃ ለበረሃ ሊንከራተት የገባው ማለት ነው። ይሄን እንኳን እናንተ ታሳቢ አድርጋችሁ የራሳችሁን የሆነ ነገር ማድረግ ነበረባችሁ። ግን እንግዲህ ምንም ማድረግ አልቻለን። ካልሰማችሁ ይህን ያህል ታልኩ እንግዲህ ይበቃኛል ማለት ነው። ክቡራንና ክቡራን የእምነቴን አልክድም። ይህን ቪዲዮ እስከ መጨረሻው እንግዲህ አይታችሁ like ና share አድርጉት ማለት ነው። በስደት ሀገር ያላችሁ እግዚአብሔር አምላክ ከስደት ይጠብቃችሁ፣ በሰላም ወደ ሀገራችሁ ይመልሳችሁ። ላለው ሰላም ሁኑልኝ። Bye።